በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወዘኒ ተአምሩ ከመ በጽሐ ጊዜሁ ለነቂህ ወለንዋም። ሮሜ 13:11። ከእንቅልፍ የምትነሱበት ሰዓቱ አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና። በሰሜን አሜሪካ በኦሃዮና አካባቢው የምትገኙ ካህናትና ምዕመናን፣ በመላው ዓለም የምትገኙ ኢትዮጵያውያን እንደምን ሰነበታችሁ? የመልካም ስጦታ ሁሉ ባለቤት የሆነው እግዚአብሔር አምላክ እንኳንም ከ2017 ዘመነ ማቴዎስ ወንጌላዊ ወደ 2018 ዓመተ ምህረት ዘመነ ማርቆስ ወንጌላዊ በሰላም አደረሳችሁ። ሁሉን ፈጥሮ የሚመግብ እግዚአብሔር አምላክ በባሕሪው ፍጹም ነውና በእርሱ ዘንድ ኅልፈት፣ መለወጥ፣ ማርጀት፣ መጃጀት፣ የዘመን ፍጻሜ የለም። ሁሉን አሳልፎ የሚኖር፣ የዘመን ባለቤት፣ ለዘላለሙ ጸንቶ የሚኖር እግዚአብሔር ብቻ ነው። ነቢየ እግዚአብሔር ዳዊት አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ ብሎ የመሰከረለት ሰዓታትን፣ በዓላትን፣ ሳምንታትን በወራት ደግሞም በዓመታት የሚቀይራቸው እርሱ ግን ለዘላለም ጸንቶ የሚኖር የፍጥረታት ጌታ አምላካችን ልዑል እግዚአብሔር የተመሰገነ ይሁን። አሮጌው ዓመት ዘመነ ማቴዎስ 2017 ዓመተ ምህረት ወደ ኋላ አለፈ። ደግሞ ተረኛው አዲስ ዓመት ዘመነ ማርቆስ 2018 ከፊት ተሰለፈ። በድጋሜ እንኳን አደረሳችሁ። የተወደዳችሁ የመንፈስ ቅዱስ ልጆች፣ እግዚአብሔር ዕድሜ የሚሰጠን የሚጨምርልን ሕይወታችንን እንድናስተካክል መልካም ፍሬ እንድናፈራ ነው። ዕድሜ ማግኘትም የሚጠቅመው ወደ ኋላ ዞር ብሎ ለማየትና የወደፊቱን ለማስተካከል ነው። ሐዋርያው ቅዱስ ዮሐንስ እንዲህ ይላል፣ ወዘኒ ተአምሩ ከመ በጽሐ ጊዜሁ ለነቂህ ወእምንዋም፣ ከንዋመ ሀኬት የምትነቁበት ጊዜ እንደደረሰ ይህን ታውቃላችሁ። ወኀለፈት ሌሊት ወመጽአት መዓልት፣ ሌሊቱ አልፏል፣ ቀኑ ቀርቧል። አንደኛ ዮሐንስ 2:8። በምግባር በትሩፋት እንድንኖር፣ በዘፈን፣ በጨዋታ፣ በመብል፣ በመጠጥ፣ በዝሙት ሳይሆን በፍቅር፣ በአንድነት፣ በትሕትና፣ በንጽሕና እንድንኖር ያስተምራል። ቀን መቁጠሩ ዕድሜ ማግኘቱ ብቻውን ጠቃሚ አይደለምና የሚሰጠን ዘመን መልካም እንሰራበት። ልበስዎ ለእግዚእነ ኢየሱስ ክርስቶስ። አዲስ ሕይወት ይኑረን። ጥላቻን ትተን በፍቅር፣ መለያየትን ትተን በአንድነት፣ መገዳደልን ትተን በማዳን እንኑር። እግዚአብሔር ዘመኑን ይባርክልን። አባ ሳሙኤል የኦሃዮና የአካባቢው ሀገረ ስብከት ሊቀ ጳጳስ።
አውደ ዓመት ለባርኮ ባርኮ።